ቦርጭን ጨምሮ የሰውነት ክብደት መጨመር አቋምን ማበላሸት ብቻ ሳይሆን የተወሳሰበ የጤና ችግር ያመጣል። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ ቦርጭን ለመቀነስ እንዲሁም ደግሞ የሰውነት ክብደትን ለመቀነስ በሳይንስ የተረጋገጡ፣ በመረጃ የተደገፉ፣ ለእናንተ ይጠቅማል ያልኩትን መረጃዎች አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ደግሞ እስከ መጨረሻ ብትከታተሉ ሙሉ መረጃ ታገኛላችሁ። እንግዲህ አንድ ሰው የሰውነት ክብደቱን ለመቀነስ ካሰበ ወይም ደግሞ ቦርጭ ማጥፋት ከፈለገ በመጀመሪያ ደረጃ የሰውነት ክብደት እንዴት ይመጣል ወይንስ ደግሞ ቦርጭ እንዴት ይፈጠራል የሚለውን ነገር በሚገባ መረዳት ያስፈልጋል። እንግዲህ ሁላችንም ለመኖር ምግብ ያስፈልገናል። የምንመገበው ምግብ energy ይሰጠናል። Energy ለሰውነታችን በጣም አስፈላጊ ነው። ከምንመገበው ውስጥ የሚፈጠረው energy 65% የሚሆነው በሰውነታችን ውስጥ ያሉ የሰውነት ክፍሎቻችን ተገቢ ስራቸውን እንዲሰሩ ያደርጋል። እንዲሁም ደግሞ 25% የሚሆነው energy ደግሞ እንቅስቃሴ እንድናደርግ ይረዳናል። 65% የሚሆነው የሰውነት ክፍሎቻችን እንዲሰሩ፣ ለምሳሌ ለማሰብ ሊሆን ይችላል፣ ልባችን የሚረጨው፣ ሳምባችን ለመተንፈስ የሚያገለግለው፣ ኩላሊታችን የሚሰራው፣ እነዚህ ሁሉ energy ያስፈልጋቸዋል። ስለዚህ 65% የሚሆነው energy በዚህ ይውላል ማለት ነው። 10% የሚሆነው energy ደግሞ thermal body temperature ን ወይም ደግሞ የሰውነት ሙቀታችን ለመጠበቅ ያገለግላል። 25% የሚሆነው እንቅስቃሴ ለማድረግ ይጠቅመናል። ስለዚህ energy በጣም አስፈላጊ ነው። Energy ን ደግሞ ከምግብ ነው የምናገኘው ማለት ነው። ታዲያ ይህንን energy ሰውነታችን በሁለት መንገድ ሊጠቀም ይችላል። አንደኛ ከግሉኮስ የምናገኘው ነው። ሌላው ደግሞ ከ fat የምናገኘው ነው። አንዳንዴ ደግሞ ሰውነታችን ራሱን በራሱ በመጠቀም፣ ማለትም የተከማቸውን የሰውነት ስብ በማቅለጥ ወደ ketone body በመቀየር ከዚህም ሰውነታችን energy ያገኛል ማለት ነው። ታዲያ የምንመገባቸው ምግቦች እኛ ከምንጠቀመው energy በላይ ከሆነ፣ ለምሳሌ የካርቦሃይድሬት ይዘት ያላቸው ምግቦች ከተመገብን በኋላ እነዚህ የካርቦሃይድሬት ምግቦች ወደ ግሉኮስ ይቀየራሉ። ደማችን ውስጥ ከተቀየሩ በኋላ ሁሉንም energy ከግሉኮስ ወደ ግሉኮስ የተቀየረውን energy ሙሉ በሙሉ አንጠቀመውም። የተወሰነው ያህል ግሉኮስ ለክፉ ቀን በሚል በሰውነታችን ውስጥ ይከማቻል። ያ ነው እንግዲህ በቦርጭ ላይ፣ አጠቃላይ በተለያዩ የሰውነት ክፍሎች ላይ ስብ እንዲከማች በማድረግ የሰውነት ክብደት እንዲጨምር የሚያደርገው ማለት ነው። ለዚህ ደግሞ ትልቁን ሚና የሚጫወተው ኢንሱሊን የምንለው ሆርሞን። ኢንሱሊን አጠቃላይ በሰውነታችን ውስጥ በተለይ ክብደት ከመጨመር፣ ስብ ከማከማቸት ጋር ትልቁን ሚና የሚጫወተው ይሄ ሆርሞን ነው ማለት ነው። ስለዚህ አንድ ሰው ስለ ኢንሱሊን በሚገባ ከተረዳ ኢንሱሊን መጠኑን በማስተካከል የሰውነት ክብደቱን መቀነስ ይችላል፣ ቦርጩንም ማጥፋት ይችላል ማለት ነው። በአንጻሩ ምግቦች ከኢንሱሊን ጋር ያላቸው relation ይለያያል። ለምሳሌ የካርቦሃይድሬት ይዘት ያላቸው ምግቦች ጣፋጭ ምግቦች ሊሆኑ ይችላሉ፣ ጣፋጭ ለስላሳ መጠጦች ሊሆኑ ይችላሉ። Process የሆኑ ምግቦች ለምሳሌ የፓስታ፣ የመኮረኒ ወይንም ደግሞ እነዚህ junk foods የምንላቸው ፒዛ ሊሆን ይችላል፣ በርገር ሊሆን ይችላል፣ ሩዝ። እነዚህ process የሆኑ ምግቦች፣ ዳቦ፣ ጣፋጭነት ያላቸው አጠቃላይ ምግቦች ቶሎ ወደ ግሉኮስ ተቀይረው፣ ስኳር ግልጽ እንዲሆንላችሁ ብዬ ነው እንጂ normally ግሉኮስ ነው የሚባለው። ስለዚህ ወደ ስኳር ተቀይሮ፣ ወደ ግሉኮስ ተቀይሮ የተወሰነውን ያህል ለ energy ይውላል። ሌላውን ግን ኢንሱሊን የምንለው ሆርሞን በሰውነታችን ውስጥ ያከማቸዋል። ስለዚህ እነዚህ ቶሎ ተሰባብረው ወደ ግሉኮስ የሚቀየሩት የካርቦሃይድሬት ይዘታቸው ከፍተኛ የሆኑ ጣፋጭ ምግቦች፣ ቅድም የነገርኳችሁ process የሆኑ ምግቦች ፓስታ፣ መኮረኒ፣ ሩዝ፣ በርገር፣ ቺፕስ፣ እንዲሁም ደግሞ ከአትክልትና ፍራፍሬዎች በተለይ fructose ይዘት ያላቸው ለምሳሌ ማንጎ ሊሆን ይችላል፣ ሀባብ፣ እነዚህ በውስጣቸው በተለይ ጣፋጭነት ያላቸው ምግቦች ወደ fructose ይቀየሩና ሰውነታችን የሚፈልገውን ያህል ከተጠቀመ በኋላ ሌላውን ያከማቻል በኢንሱሊን ሆርሞን አማካኝነት። ስለዚህ እነዚህ ቶሎ ተሰባብረው ወደ ሰውነታችን የሚገቡ ምግቦች፣ ወደ ግሉኮስ የሚቀየሩ ምግቦች የኢንሱሊን መጠንን በጣም ይጨምራል። የኢንሱሊን መጠን ከጨመረ ደግሞ ሁልጊዜ የሰውነት ክብደት እንጨምራለን። ስለዚህ የትኞቹ ምግቦች ናቸው የሰውነት ክብደት የሚያመጡት፣ ቦርጭ የሚያመጡት የሚለው መለየት በጣም አስፈላጊ ይሆናል። ኢንሱሊን እንግዲህ ለምሳሌ ሰዎች የአይነት 2 ወይም type 2 diabetic ኖሮባቸው ኢንሱሊን ይሰጣቸዋል። ስለዚህ ኢንሱሊን ሲሰጣቸው weight gain ያደርጋሉ፣ ማለት ክብደት ያመጣሉ። ለምንድን ነው ክብደት የሚያመጡት? ኢንሱሊን fat making hormone ነው። ክብደት ሰውነታችን ውስጥ ስብነት ያላቸው ምግቦች እንዲከማቹ የሚያደርግ ስለሆነ ነው። ስለዚህ ኢንሱሊን የሚሰጣቸው ሰዎች ሁልጊዜ weight gain ያመጣሉ። ለምሳሌ አንድ ሰው ስኳር መጠኑ 300 ሚሊግራም ቢሆን እና ኢንሱሊን ብንሰጠው 100 ሚሊግራም ይሆናል እንበል። 200 ሚሊግራሙ የት ሄደ? 200 ሚሊግራሙን ኢንሱሊን ወደ ስብ ቀይሮ የሚያከማቸው ይሆናል ማለት።
ስለዚህ የኢንሱሊን መጠን በጨመረ ቁጥር የሰውነት ክብደት ይጨምራል ማለት ነው። ምግብ ይከማቻል በሰውነታችን ክፍል ውስጥ በተለያዩ የሰውነት ክፍሎች ላይ ማለት በተለይም በጉበት ለምሳሌ fatty liver የምንለው፣ በቆዳ ስር subcutaneous fat የምንለው፣ ቦርጭ visceral fat፣ እነዚህን የሚያከማቸው ኢንሱሊን ነው ማለት ነው። ስለዚህ ኢንሱሊን ሆርሞን ላይ ነው ትልቁ ጨዋታ የሚሆነው ማለት ነው። ምግቦቹ ለምሳሌ የቅባትነት ያላቸው፣ ቅባት ስንል እንግዲህ fat፣ saturated fat ያላቸው ለምሳሌ ቅቤ ሊሆን ይችላል፣ እንቁላል ሊሆን ይችላል፣ አሳ፣ አቮካዶ፣ እነዚህ ውስጥ ያለው ምግብና በካርቦሃይድሬት ውስጥ ያለው ምግብ በኢንሱሊን ላይ ያለው ለውጥ የተለያየ ነው። ካርቦሃይድሬት ያላቸው ቶሎ ተሰባብረው ወደ ግሉኮስ ስለሚቀየሩ ቶሎ ብሎ የኢንሱሊን መጠን ይጨምራል። ስለዚህ ኢንሱሊን ደግሞ በልዩ ልዩ የሰውነት ክፍላችን ያከማቸዋል። ስለዚህ እነዚህ ምግቦች የሰውነት ክብደት ያመጣል። በአንጻሩ እንቁላል፣ እንደዚህ ቅቤ ምናምን የመሳሰሉት፣ ያው ቅቤ እንግዲህ ከረጅም ዘመናት በፊት ለጤና ጎጂ ነው ምናምን ሲባል ነበር። አሁን ግን እንደውም ቅቤ ጠቃሚ እንደሆነ፣ በተለይ grass fed እንደዚህ ሳር ከሚበሉ እንስሳት የሚመጣው በጣም ጤና እንደሆነ ነው ጥናቶች እየወጡ ያሉት። ስለዚህ የምንመገባቸው ምግቦች የፕሮቲን ይዘት ያላቸው ምግብ ማድረግ፣ የፕሮቲን ይዘቱን በጣም ሳይበዛ ማለት ነው። እንዲሁም ደግሞ ስብነት ያላቸው ቅድም የነገርኳችሁ በተለይ healthy fat የሚባሉት አቮካዶ፣ ለውዝ፣ እንቁላል፣ ስጋ፣ even የዶሮ ስጋ፣ እነዚህ ምግቦች ቶሎ ብሎ ተሰባብረው ወደ ስኳር አይሄዱም፣ ወደ ግሉኮስ አይሄዱም። ስለዚህ የኢንሱሊን መጠን ዝቅ ይላል ማለት ነው። እነዚህ ምግቦችን ስንመገብ አላማው የኢንሱሊን መጠን ዝቅ ማድረግ ስለሆነ የኢንሱሊን መጠን ካነሰ ሰውነታችን ክብደቱን ያጣል ወይም lose እናደርጋለን ማለት ነው። አይነት 1 የሚባል የስኳር በሽታ ይታወቃል፣ type 1። እነዚህ ሰዎች ሰውነታቸው ኢንሱሊን ካላገኙ በጣም እየከሱ ነው የሚሄዱት። እንደውም ኢንሱሊን ከመፈጠሩ ከዘመናት በፊት like 100 200 years በፊት የአይነት 1 የስኳር በሽታ ያለባቸው ሰዎች እየከሱ እየከሱ ነው መጨረሻ የሚሞቱት። በኋላ ግን ኢንሱሊን ከመጣ በኋላ በኢንሱሊን እየታከሙ ሲሄዱ ክብደት እያመጡ ኢንሱሊን በመስጠት የሰውነት ክብደታቸው የሚመለስበት፣ ስኳራቸውን control የሚደረግበት ሁኔታ አለ። ስለዚህ ኢንሱሊን ከጨመረ ክብደት አለ። ኢንሱሊን ከጨመረ ስብ ይከማቻል። ኢንሱሊንን እንዴት እንቀንሰው ካል አንደኛ ቅድም የነገርኳችሁ የምንመገበው ምግብ በሰውነታችን ውስጥ ኢንሱሊን እንዲጨምር ሊያደርግ ይችላል፣ ወይም ኢንሱሊን ደግሞ መጠኑን ጠብቆ እንዲጠብቅ ሊያደርግ ወይም ደግሞ ሊያንስ እንዲችል ሊያደርግ ይችላል። ፕሮቲን ያላቸው ቅድም የነገርኳችሁ እና ስብነት ያላቸው ምግቦች የኢንሱሊን መጠን እንዲጨምር አያደርጉም። ለምን? ቶሎ ተሰባብረው ወደ ግሉኮስ አይቀየሩ። ስለዚህ ኢንሱሊን እንዲጨምር አያደርጉም። በአንጻሩ ካርቦሃይድሬት ይዘት ያላቸው processed የሆኑ refined የሆኑ ምግቦች የፋይበር ይዘታቸውን ያጡ፣ በተለይ እነዚህ አሁን ስንዴ በስንዴነቱ አይደለም ችግሩ፣ ግን ስንዴ ተፈጭቶ ወደ ዱቄት ከተቀየረ በኋላ ግን ፋይበሩን ስለሚያጣ ስኳር ወደ ስኳርነት ወይ ወደ ግሉኮስ ቶሎ ይቀየራል ማለት ነው። Glycemic index ኡ ይጨምራል። ስለዚህ processed የሚሆኑ ምግቦች አሁን ዳቦ ቤት ያሉት አብዛኛዎቹ ምግቦች ክብደት መቀነስ የሚፈልግ ሰው እዛ አካባቢ መገኘት የለበትም። ስኳር የሚባል ነገር በጭራሽ መቅመስ የለባቸው። ጣፋጭነት ያላቸው ምግቦች ሙሉ በሙሉ ማቆም ያስፈልጋል። ስለዚህ አንዱ መንገድ አመጋገብን ማስተካከል ነው ማለት ነው የሰውነት ክብደትን ለመቀነስ። በሁለተኛ ደረጃ የምንመገባቸው ምግቦች እንደተፈጠሩበት መመገብ፣ whole foods የምንላቸው ለምሳሌ ባቄላውን ፈልፍለን አድቅቀን ከምንመገብ ወይም ፈልፍለን ከምንመገብ ከነ ቅርፊቱ መጠቀም የተሻለ ውጤት ያመጣል። ለምን? ፋይበሩ በጣም ጠቃሚ ነው። አንድ ሰው ለምሳሌ 160 ግራም ያለው ፋይበር ያለው ምግብ ቢመገብ ምናልባት 30 40 ግራሙ ያህል ፋይበር ሊሆን ይችላል። Absorb አይሆንም። እንደገና ደግሞ በአንጀታችን ውስጥ ላሉ ባክቴሪያዎች፣ ጤናማ የሆኑ ባክቴሪያዎች ምግብ ይሆናል። ያ ደግሞ ለጤና በጣም ጠቃሚ። ስለዚህ ቀሪው ምናልባት 130 120 ሊሆን ይችላል ማለት ነው ወደ ደም ውስጥ ወደ ግሉኮስ የሚቀየር። ግን እነዚህ ከላይ ያለው ገለፈታቸው ተወግዶ ተፈጭተው በጣም ዱቄት ሆነው እንደ ፉርኖ ዱቄት ሆነው የሚሄዱትና ወደ ፓስታ ወደ መኮረኒ የሚሄዱት ግን ወዲያውኑ ወደ ስኳር ይሰባበሩና ወደ ግሉኮስ ይቀየራሉ። ከዛ ኢንሱሊን ደግሞ የደምን ስኳር ለመቀነስ ሲል ቶሎ ብሎ ወደ ተለያዩ የሰውነት ክፍሎች ያከማቸዋል። ስለዚህ ሰውነታችን ስብ ይጨምራል፣ የሰውነት ክብደት ይጨምራል ማለት ነው። So በተቻለ መጠን even ምግብ አሁን oats ሊሆን ይችላል። Oats አሁን ምንድን ነው? አጃ ማለት ነው። ሽርክት ሸርከት ተደርጎ የተፈጨውን መጠቀም ይሻላል ዱቄት የሚሆነውን ከመጠቀም እና እነዚህ whole foods የምንላቸው እንደተፈጠሩበት ምግቦችን መመገብ የሰውነት ክብደትን ለማስተካከልም ይጠቅማል። እንዲሁም ደግሞ ጤናማ እንድትሆኑ ያደርጋል። Process የሆኑ food ኦችን በጠቅላላ ከፋብሪካ ጁስ ሊሆን ይችላል የሚመረቱ ምግቦችን ማቆም በጣም ወሳኝ ነው።